ለምሳሌ ግዴለሽ ሰዎችን በሌላ ምሳሌ ላሳያችሁ። ሰኞ መስሪያ ቤት ሲሄዱ ቅቤ አይቀቡም። ማክሰኞ ቢሮ ስለሚገቡ ቅቤ አይቀቡም። ሮብ፣ ሐሙስ፣ አርብ እንዴ ቢሮ ነው፣ ቅቤ አይቀቡም። ቅዳሜ ዘመድ ጥየቃ ገበያ ግዢ ነው፣ ቅቤ አይቀቡም። እሁድ church ስለሆነ፣ እሁድ ጠዋት አምልኮ ስለሆነ ቅቤ ይቀባል። ቅቤ ይቀባሉ እህቶች። ነገሩ ቀላል ይመስላል፣ ለእኔ ግን ቀላል አይደለም። ሰኞ የመንግስት ስራ ለመስራት ቅቤ ያልተቀባች እህት እሁድ ጠዋት ግን ያው church ነው አምልኮ ነው ብላ ስትቀባ መልእክት የለውም። አቤት ሽታ ብቻ አይደለም፣ መልእክት የለውም። መልእክት አለው። ምንድን ነው? She don't care። አምልኮ ለሷ nothing። ቢሮስ ቢሮ እንደ የተከበረ ቦታ፣ አምልኮስ ምን አምልኮ ምን በቃ church ሄዶ እንትን ማለት አያችሁ። እኔ ደግሞ የምነግራችሁ ገልብጬ ነው። እሁድ ጠዋት ቅቤ እንዳትቀቡ። አምልኮ serious ነው። ከቢሮ ይልቅ ይሄኛው ቦታ ክቡር ነው። እዛ የቢሮ አለቃ ነው፣ እዚህ ኢየሱስ ነው ያለው። ለጌታ ትኩረት በጣም ለእግዚአብሔር ነገር በጣም sensitive እና ትኩረት ሰጪ ግዴለሽ አለመሆን፣ እውነት እላቸዋለሁ፣ እኛም በእድሜያችን አይተናል። በረከቱ ብዙ ነው። እግዚአብሔር መልካም ነው። Sensitive መሆን እንዴት ነው? አንዲት ሴት ከሰኞ እስከ ቅዳሜ ያልተቀባች እሁድ ጠዋት ተቀብታ church የምትመጣ? ጠላት ልኳት ካልሆነ በቀር አይደለም። ሽታው አካባቢ ያለ ሰው ማምለክ ይከብደዋል፣ ይረበሻል። በጣም ነው ጫን። የእኛ ሰው ደግሞ ያፍራል፣ ዞር አይልም ከአካባቢ ዞር አይልም። በቃ ዞር ካልኩ ሴትዮዋ ትሸማቀቃለች ብሎ ይጠጣል። ይሄንን የሚሸት ነገር ቁጭ ብሎ ይጠጣል። ከዛ ታሞ ይቀራል። ሳምንት ምንድን ነው church ሄጄ ቅቤው አልጋ ላይ ጣለኝ፣ በሽታ ላይ ጣለኝ ይላል። እንደዚህ አይነት ሰው ስታገኙ ሁላችሁም ከአካባቢው ብድግ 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 ብላችሁ መሳቀቅ አለበት፣ መደንገጥ አለበት። በፊት እንዳልኳችሁ ሴቶች የላይኛውን ቅቤ፣ ወንዶች የታችኛውን ቅቤ እሁድ ዕለት መጠንቀቅ ያስፈልጋል። ካልሲያችንን በደንብ ማጠብ አለብን። እሁድ ጠዋት church በእኛ ምክንያት ሰው ምን ዛሬ እንዴት በቃ ማምለክ አልቻልኩም ማለት የለበትም። ሁለቱ ቅቤዎች እሁድ ጠዋት መወገድ አለበት። ጸዳ ብለህ ፕስ ብለህ በቃ ያን ቀን ነው በቃ ንጹህ ሻወር ወስደህ አዲስ ካልሲ አድርገህ ጸዳ ብለህ ሴትዮዋ ሴቶቹም እንደዛው በቃ ውብ ሆናችሁ ያልበዛ ሽቶ፣ አንዳንድ ሽቶም አዙሮም ይጥላል፣ አስም የሚያስነሳለ፣ ኢንፌክሽን የሚያመጣለ። በቃ ጸዳ ብለህ neat ሆነ modest የሆናችሁ እሁድ ጠዋት ይመጣል። ብትፈልጉ ቢሮ ስትገቡ መቀባት መብታችሁ ነው። Church ግን የሕያው እግዚአብሔር ማህበር ነው። አምልኮ መታዘዝን ይጠይቃል። Obedience፣ መታዘዝን መጀመሪያ የምታገኙት እሱን ነው፣ መታዘዝን። ቁጥር 1 ላይ እነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነ፣ እንዲህ አለው፣ አብርሃም እነሆ አለሁ አለ። አብርሃም ሆይ ሲለው እነሆ አለሁ አለ። የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ በምነግርህ በዚያ ሰዋው አለ። አብርሃም በማለዳ ተነስቶ ይላል አይደለም? አይደል? በዚህ ውስጥ እንደምታዩት እውነት የአብርሃምን አምላክ የሚያመልክ ሰው ከአብርሃም የሚማረው ነገር ይሄን አምላክ ለማምለክ ማናቸውንም አምላክ አድርግ ያለውን ነገር ለማድረግ መታዘዝ፣ ባጭሩ ለአምልኮ አለሁኝ እነሆኝ ማለት። አምልኮ በውትወታ በቅስቀሳ አይመጣም። እስቲ ባካችሁ ቆሙ፣ እስቲ አወዛውዙ እጃችሁን፣ አንድ ወደዚህ አንድ ወደዛ፣ እስቲ ሞባይል አውጡ፣ ኧረ ቆሙ፣ ኧረ ቁጭ በሉ አይባልም። አምልኮ ላይ ወትዋች አያስፈልግም። ሲጀመር በመጽሐፍ ቅዱስ ውስጥ አምላኪዎች ናቸው ዘማሪዎች ወይንም አምላኪዎች ናቸው የሚጸልዩ ሰዎች እንጂ አስመላኪ የሚል ቃል የለም። ይህን እናውቃለን። እዚህ church ውስጥም አንጠቀመውም። አስመላኪ ምን ማለት ነው? አስመላኪ ማለት ሰው እንዲያመልክ መከራ የሚበላ ሰውዬ ማለት ነው። እሱ አምልኮ ያለው ወይም ማህበሩ አምልኮ ብሎ የሚያስበው ነገር አለ። ለምሳሌ መቆም፣ ከዚያስ በኋላ እንዲህ እንዲህ ማድረግ፣ ከዛስ በጣም መጮህ፣ መጨፈር። ይሄንን አምልኮ ብለን ስላለን እንደዛ እንድንሆን መከራውን የሚበላ ሰውዬ፣ እንደዛም ሊያስደርገን የተለያዩ ታክቲክ የሚጠቀም ሰውዬ አስመላኪ ይባላል። አምላኪ ማለት ግን ይህ አይደለም። ሰውን ለማስመለክ የማይጎተጉት፣ ለማስመለክ መከራውን የማይበላ እና አምላኪ ስለሆነ ሊያመልክ የሚመጣ ማለት ነው።
የአብርሃምን አምላክ ለማምለክ እነሆኝ ብሎ የሚል፣ ሳመልክ እስትንፋሴ ይቀጥላል፣ አጥንቴ ይጸናል፣ ደሜ ይታጠባል፣ ሕዋሳቴ ይለመልማሉ። ሌላ ዓለም ነው አንተን ማምለክ። በአምልኮ ውስጥ የማገኘውን ዋስትናና ደስታ ሰላምም የትም ቦታ አላገኘውም አምላኬ። በእምነት ስነካ፣ በእምነት ስዳስስ፣ በእምነት እግርህን ስነካ የሚሰማኝ ነገር የትም አላገኘውም አምላኬ። I am here የሚል ሰው እባክህ በማርያም የማይባል፣ ማስታወቂያ የማይለጠፍለት፣ የአምልኮ ተረኞች ስም ዝርዝር የማይወጣለት፣ ለ worship ሁል ጊዜ sensitive የሆነ መታዘዝ፣ obedience። ያ መታዘዝ ለቤተ ክርስቲያን፣ ቤተ ክርስቲያን አዛ የሚመጣ አይደለም። አስተማሪው እባካችሁ እናምልክ ብሎ አስመላኪውም ታክቲክና ቴክኒክ ተጠቅሞ ሳይሆን ሰውየው ራሱ እግዚአብሔር አምልከኝ ሲለው ready የሆነ ሰው ማለት ነው። እግዚአብሔርን እባካችሁ እናምልክ ተብሎ በሰው የሚጠየቅ ሳይሆን እግዚአብሔር አብርሃም ያለው ሰው ማለት ነው። ያ ሰው ደግሞ አቤት እኔ እነሆኝ የሚለው ሰው ማለት ነው። በአብርሃም ሕይወት ውስጥ የአብርሃምን አምላክ ለማምለክ ከአብርሃም የመጀመሪያ የምንማረው ነገር ለአምልኮ ከእግዚአብሔር የቀረበለትን ግብዣ እኔ ላቀርብ አልችልም። እኔም አምላኪ ነኝ። አምላክ ብቻ ነው ስምህን መጥራት የሚችለው። አምላክ ብቻ ነው ስገድ የሚልህ። አምላክ ብቻ ነው ለእኔ ስገድ ለሌላ አትስገድ የሚለው። እኔም ሰጋጅ ነኝ፣ ዘማሪውም ሰጋጅ ነው፣ choir ኡም ሰጋጅ ነው። በገዛ ፈቃዱ I'm here የሚለው ማን ነው እዚህ ቤት ውስጥ? ያ ሰው የአብርሃምን አምላክ በትክክል የሚያመልከው ሰው። አስመላኪ ግን እንዳልኳችሁ መጀመሪያ ስዕል ይስላል። አምልኮ ማለት ብሎ የሚያስበውን ስዕል ይስላል። አምልኮ ጭፈራ ነው ብሎ ያስባል። ለምሳሌ አሁን በዚህ አብርሃም እግዚአብሔርን ሊያመልክ በተሰጠበት ነገር ውስጥ አሁን እዚህ ውስጥ መዝሙር አለ። አብርሃም ዘምሯል። ሲዘምር ሰምታችኋል? የለም አይደለ? አብርሃም እጁን ሲያወዛውዝ ነበር? የለም አይደል? አብርሃም ከልጁ ጋር ይዘል ነበር? የለም አይደል? ማለት ጴንጤ የሚያደርጋቸው ነገሮች ሁሉ አሉ የሉም? ስለዚህ worship ብለን መጀመሪያ የምንስለው ነገር አለ። Worship ማለት እምቡር እምቡር ነው፣ እንደዚህ እንደዚህ ነው፣ ጨርቅ መወዝወዝ ነው ምናምን ብለን ስለናል። እግዚአብሔርን አምላኪ መሆኑን አብርሃምን የምታውቀው አብርሃም ሲለው ለ worship አቤት የሚል ሰው መሆኑ። እባካችሁ ቆሙ፣ እባካችሁ ተቀመጡ። በነገራችን ላይ ቆሞም መንፈሱ ያልቆመ ሰው አለ። ስጋው ነው የቆመው። ደግሞ ቁጭ ብሎ መንፈሱ ላይ እየገባም ይኖራል። ኢየሱስ በፊቱ ወድቆ እንደጸለየ እናውቃለን። ለአባቱ ያለውን መታዘዝና መገዛት በፊቱ ሙሉ በሙሉ ዝርግፍ ብሎ ወድቆ ማቴዎስ ወንጌል ላይ እንደጸለየ እናውቃለን። እነ ጳውሎስ ተንበርክከው አይተናል። እነ ሰሎሞን ቆሞ እጃቸውን ዘርግተው አይተናል። ፎርሙላ የለውም። የሚፈለገው ነገር የነፍስ መፍሰስ ነው። የሚፈለገው ነገር የውስጥ መፍሰስ ነው። ለአምላኬ ያለ ጉጉት፣ ውይ ይሄ አምላኬ ሲጠራኝ ብሎ ያለው ጉጉት ነው። በአብርሃም ሕይወት ውስጥ የአምልኮ ቅድመ ሁኔታው እግዚአብሔርን ለማምለክ ያለ ጎትጓች ያለ ወትዋች ሳመልክ ነፍስ አይቀርልኝም፣ ሳመልክ የምትሰማኝ ስሜት አለች። እሷን ስሜት አጥቼ ሳምንት መቆየት አልችልም እና worship ደስ ይለኛል ብሎ ለማምለክ ያለ ውትወታ የሚዘጋጀው ሰውዬ እሱ የታዘዘው ሰውዬ ነው።